ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 ዳና።
ደን ደን ደነ ደና ዳና ትላለህ።
አዎ።
ዳና ነው አባቴ። Wow ወዳጆቻችን እንዴት አመሻችሁ? ሁሉ ሰላም፣ ሁሉ ሸጋ፣ ሁሉ ቅምጥል ነው ትላለህ።
አሸወይና ነው ወይ ምሽቱ?
ምሽቱ ሰላም ነው፣ አሸወይና ነው ትላለህ። ወዳጆቻችን እንዴት ናችሁ? ሰላም ጤና ይስጥልን። ይሄ ዳና ኮኔክሽን ነው፣ የደስታችሁ ዋስ ጠበቃ። አመሻሹን በሳቅ ፍርስ የምንልበት ሰዓታችን ላይ ይኸው ተገኝተናል።
ድብርትን ረግጠን ደስታን ወደ ላይ የምናንሳፍፍበት ሰዓት ነው።
ወይኔ! እውነት ነው። በዳና ኮኔክሽን ሁሌም ጭንቀት ቀብሩ ነው።
አዎ።
የቀብር አስፈጻሚዎች እኔም ድርሹ ዳና ኮሜዲያን ምሾ።
ወደ ውጭ ስወጣ በኢንተርፖል ነው ታንቄ የመጣው።
እውነት ነው። ካለ ኤርሚ ካለች ድርሹ ሀዘን ይጠፋል ድራሹ። ካለች ድርሹ ካለ ኤርሚ ሀዘን ይላል excuse me እያለን ነው። ወዳጆቻችን እንግዲህ ባገኘነው አጋጣሚ ሁሉ ደግ እንስራ እንላለን።
ልክ ነው።
ምክንያቱም ጥናቶች እንዳረጋገጡት የደግነት ስራ ከቀልድና ከጨዋታ በላይ ደስታ ማመንጨት ይችላል።
አዎ።
ቀልድና አዝናኝ ድርጊቶች ወይም የኮሜዲ ጨዋታዎች ለአጭር ጊዜ የሚቆይ ደስታን ሲፈጥሩ፣ ደግነት ግን ዘላቂ ደስታን ይፈጥራል አባቴ።
Temporary እና permanent የሚባል ነገር አለ እዚህ ጋር።
አዎ።
በኮምፒውተር ቋንቋ temporary storage device አለ፣ RAM ይባላል። Permanent ደግሞ hard disk። ያው ኮሜዲ እንደ RAM ተቆጥሯል ማለት ነው እንግዲህ።
እናመሰግናለን በጣም። ቅድም ወደዚህ ወደ ኢትዮ ኤፍኤም እየመጣው የመደመርን መጽሐፍ የያዘ ልጅ አለ በብዛትና ስንት ነው ምናምን ስለው 400 ብር ነው አለኝ።
እሺ። እሺ።
እንዴ በጣም ተወደደ አባቴ፣ ምን ነው ምናምን ስለው እንደምታውቂው 300 ብሩ የእርዳታ ነው፣ 100 ብሩ ደግሞ የኔና የመጽሐፍ አስረካቢ ነው ምናምን አለኝ። አይ ደስ ይላል ግን በጣም ተወዷል። ለማንኛውም ስለ እንዴ የመደመርን መጽሐፍ እያወራን ድርሹ ምን እያልሽ ነው? ስለመደመር ብለን መቀነስን ካወራን ተሳስተናል።
እኔ አውሽኝ መጽሐፉን አንብበሽ ስጨርሽ ስልሽ no no መግዛት አለብህ ብለሽ እምቢ ስላልሽኝ ነገ እንደምገዛው ተስፋ አለኝ።
ለማንኛውም መጽሐፍ ሻጩ በጣም ተመችቶኛል። ስለመደመር ብለን መቀነስን ካወራን ተሳስተናል ብሏል። ትክክለኛ ነገር ነው።
በጣም ጥሩ ነው። አዎ በጣም ልክ ነው። አድማጮቻችን እየመጡ ነው። በጣም ምርጥ ምርጥ ቀድመውን የገቡ አሉ መሰለኝ።
አደለ? ሸተተን ሸተተን ይላሉ።
አዎ።
እናመሰግናለን በጣም። በነገራችን ላይ አንዳንድ አድማጮች ደግሞ ከፍቶን ነበር ቀን እናንተ እስክትመጡ በጉጉት ስንጠብቅ ነበር።
ውሎዬን እጠብቅ ነበር ያለ ልጅ አለ። በጣም
ወይኔ ጭንቀትን አስጨንቀዋለሁ እኔ ራሴ ምን አባት።
አዎ እሱ ይዘነው ነበር የምንገባው።
በነገራችን ላይ የሚፈራኝ ይመስለኛል።
በነገራችን ላይ አድማጮቻችን ድርሹ ገና ስቱዲዮ ሳትገባ ውጭ ራሱ እየሳቀች ነው የምትመጣ፣ እያሟሟቀች ማለት ነው።
ማንም ሊፈራኝ አይችልም። እኔ ቀለል ያልኩ ሰው ነኝ።
አዎ
ግን ጭንቀት ግን መጣች ደግሞ ምናምን ይለኛል።
አዎ
ለዛ እናስጨንቀዋለን ጭንቀት።
ያው
ወዳጆቻችን መንገዱ ሁሉ እንቅፋት በሆነበት ዓለም መነሳት ነው እንጂ መውደቅ ብርቅ አይደለም ትላለች ሜሪዬ በግጥሟ።
አዎ
የዛሬ ውድቀት መማሪያ ነውና ባጣኸው ሳይጨንቅህ ባለ ላይ ተጽናና። መሙላት ቢቸግር ቀን እየጎደለ አታቀርቅር፣ ተነስ ቀና በል ቀን አለ የሚባል ጨዋታ አለ።
Wow በጣም ምርጥ ነው።
እንዲህ ዋብ ምሽቱ ለምን አይሳቅም?
ይሳቃል ይሳቃል በደንብ።
ጥያቄው ይሄ ነው ወዳጄ።
አዎ በአንድ ነገር ልጀምር።
እርምሻው ምን?
ሰፈር ውስጥ ውሃ ብዙ ጊዜ ነው ከጠፋችና ለቲቪ ሄዳቸው አሳውቁ ተብሎ ሰብሰብ ብሎ ተመርጠው ይሄዳሉ።
አ አ
አንደኛው በስሜት ውሃ ባለመኖሯ ስሜቴ ተነክቷል፣ ሞራሌ ጥሰት ተካሂዶብኛል ምናምን ሲል፣ ምን ነው ምናምን ሲል ይህ ቁስል ይታያችኋል?
አ
አዎ ውሻ ነክሶኝ ነው አለ እና ዞር ብሎ አስመለሰ ውሻው አለ።
እሺ።
ለምን ሲሉት ቆሽሸበት አተት ፈርቶ አለ ማለት ነው።
ሌላኛው እናት ደግሞ ያው ልጆቻችን ትምህርት ቤት ከመሄዳቸው በፊት ወተት አይጠጡም፣ ወተት እጥፍ ጨመረ። ለምን ስንል ላሞቹ የሚጠጡት ሃይላንድ ውሃ ነው አሉ። እሺ አሁን ምን እንድንል ነው የምትፈልጉት ምናምን ሲል ያው ለሚመለከተው አካል ሄደን አቤት አልን። ማን ጠርቷችሁ ነው አቤት የምትሉት?
በነገራችን ላይ የወተት ዋጋ ብቻ አይደለም ወዳጆች፣ የውሃ ዋጋ በጣም እየናረ ነው። አንድ ጎረቤቴ እንደውም ባለፈው በጣም እየተነጫነጨች ትመጣለች እና ብርቅዬ ምን ነው ምናምን ስል ኧረ ድርሹ የተይኝ በእናትሽ የውሃ ዋጋ በጣም ተወደደ፣ 2000 ብር አልመጣብኝም እንዴ ሪዞርት አለሽ እንዴ ምንድን ነው ሆቴል አለ እንዴ ምናምን ስላ አዎ 2000 ብር ሲሉኝ ምን አደርጋለሁ እንግዲህ ምን አልሻቸው ታዲያ ስል አባቴ የሃይላንድ ውሃ ነበር ወይ ስትልኩልኝ የነበረው ለእኔ ብቻ በቧንቧዬ።
Fountain አለ እንዴ? ይገርማል። ሌላኛዋ ጎረቤታችን ደግሞ በዚህ ቀን ዛሬ ነው ፈታች ባሏን። ጎረቤት ተሰባስበን ኧረ ተይ ኧረ ተይ ብለን ስንለምን ጸባዩን የማውቀው እኔ ነኝ፣ በቃ ያላሰብኩት ቤንዚን ይስባል አለች።
በፍጹም።
ቤንዚን ይስባል እሺ ሲል ቤንዚኑን ስቦ መጥቶ እኔ ላይ ይጮሃል ይጮሃል ይንደቀደቃል ስትል ታዲያ ምን ባላገባው ትያለሽ? ጄኔሬተር አስገባው ቤት።
ባሎች አታስቸግሩ። አንድ ሴትዮ እንደውም ምን አለች ባለፈው ባሌ በጣም አስቸግሮኛል ምናምን ስትል ኧረ ታዲያ ምን ይደረጋል ከመጸለይ ውጭ አሁን በነፍስ አባት አስመከርኩት አለች፣ በስራ አስኪያጁ አስመከርኩት አለች፣ ምንም ለውጥ የለም እና ከሴቶች ጋር እየሄደ አስቸግሯታል።
እሺ።
ከባድ ነው። ምን ይሻላል ታዲያ ስላል እንግዲህ ለባለትዳር ወንዶች ቀለበት ብቻ በቂ አይደለም፣ ዩኒፎርም ቢሰፋላቸው።
ተመቸኝ በጣም።
ዩኒፎርም ወይኔ ዩኒፎርሙን ስላት ብትላት አሁን ዝም ብዬ ሳስበው የሆነ ፒቲልስ ነገር የሆነ ክሬሽን ጃኬት በፀሐይ ጥቁር ያለ አፈር የመሰለ color እንደዚህ አይነት ቢሆን ደስ ይለኛል ምትል ይመስለኛል ዝም ብዬ ሳስበው።
ዩኒፎርም አስበሻል? አዎ አትሌት መስሎ እሺ
ለማንኛውም ወዳጆቻችን በአስተሳሰብ ተጋቡልን፣ ያለ ችግር ሁሉ ጽድት ያለ ይሆናል።
አዎ
እናመሰግናለን በጣም 6321 ላይ ወዳጆች ያላችሁ ከልብ አድርገን እናመሰግናለን። ምሽቱን ከኛ ጋር ስላላችሁ ደምቃችኋል።
Fire ነው።
በመላው ዓለም ያላችሁ የሀገራችን ልጆች ኧረ እንደምናችሁ፣ ኑሮ ማስጨነቁ አመሉ ነውና እንፍታታ እንዝናና እያልን ነው።
ደህና ናችሁ? አዎ እንፍታታ፣ አንፋታ፣ እንፍታታ።
እንፍታታ እያልን ነው ወዳጆች።
መንገድ ላይ ሰዎች እያወሩ አንዳንድ ቀልዶች ለመፍጠር ጆሮዬን እሰጣለሁ እና ጊዜ ባቡር ነው ቆሞ አይጠብቅም ሲል የሆነች እናት ቀበል አደጋ እንደው እንዳፈ ባደረገልን ደጉን ጊዜ የአዲስ አበባ ባቡር፣ ክፉን ጊዜ የቻይና ባቡር ባረገልና።
እሺ
የቻይና ባቡር ታውቂያለሽ? ሽው ነው
እንዴ አየር ላይ ነው።
በጣም።
ቅድም እንደውም እኔ እንዳጋጣሚ ስመጣ መኪና እዛ ጋር ቆምኩኝና ዜብራ እየተሻገርኩ እንዳጋጣሚ ዜብራ ላይ አንዳንድ ቤት ማታስበው ነገር ዜብራ ላይ ታስበ በዛ አጭር መንገድ የቤት ጣጣህን ሁሉ ያሳስባል።
እሺ አዎ ሰይጣን እኮ ነው አውቆ ነው የሚያደርገው። እሺ አዎ
እና ለካ ትንሽ ዘገየሁበት እና ረዳቱ ምን ቢለኝ ጥሩ ነው እናቱ አለኝ።
እሺ
ወይኔ እሺ እሺ ስል የእናትሽ መቀነት መሰለሽ እንዴ?
ዜብራው እስኪሄደ
ሳቁም ጨዋታውም አፍጥኖኝ እንግዲህ ወደ ሬዲዮ መጥቻለሁ።
አዎ
ወዳጆቻችን ቆንጆ ጊዜ እንዲሆን የአክብሮት ግብዣችን ነው። በድጋሚ
ምን ትዝ አለኝ፣ የሆነ ሰካራም አለ ሰፈራችን እና ቤቷ ጠባብ ነች።
እሺ፣
ስክር ብሎ 9 ሰዓት ይገባና ልክ እግሩን ሲዘረጋ በሩን ይነካዋል። ጓ ሲል ጓ ሲል ነው ተው ልተኛበት፣ ተው ደክሞኝ ነው የገባሁት ራሱ ነው ጓ እያደረገና የሆነ ቀን መጥቶ በር ላይ ወይኔ ወይኔ ይላል።
በተርን ነው የሚከፍተው።
ምን ነው ሲል ኪሴ ውስጥ ሳንቲም መስሎኝ ቁልፌ መጽውቼው ለእኔ ቢጤ እና ምን አለ ክሱ ስንለው ቁልፉን ሰጠኸኝ ካዝኖ የት ነው ያለ እያለ ይከተለኝ ነበር አለ።
አይ ደስ ይላል ወዳጆቻችን፣ በጣም ቆንጆ ጊዜ ከኛ ጋር እንዲሆን አሁንም የአክብሮት ግብዣችን ነው።
አዎ
የዓለምን ሁሉ ጣጣ ሰብስበን አንያዝ፣ በእናታችሁ እንሳቅ፣ እንጫወት፣ ፈታ እንበል።
አዎ
ምክንያቱም ለደስተኛ ህይወት ምን ያህል አለኝ ሳይሆን ባለኝ ነገር ምን ያህል ተደሰትኩኝ እንበል።
ልክ ነው። ምን ያክል ተጠቀምኩበት ያለኝን ነገር።
ያ እናመሰግናለን በጣም ወዳጆቻችን። ብዙ ነገር እያሳለፍን ነው አይደለ? ብዙ ጨዋታዎችን እየተጫወትን ነው ከአድማጮቻችን ጋር።
አዎ አዎ
በጣም ቆንጆ ጊዜ እንዲሆን አሁንም የአክብሮት ግብዣችን ነው ማለት ነው።
አዎ።
የዚህ
ቅድም አያቴ ጋር በሀይገር ባስ እየሄድን ነበረ ወደ 6 ኪሎ እና ውስጥ በጣም ሰው ብዙ ነበረ።
እሺ። አ አ
ከዛ ሰው በጣም አለ እና ሰዎች ሲገቡ ናና ይበቃናል ጌታዬ ና ተቀመጥ ብለው ይጠጋጋሉ። ናና ይበቃናል ናና እያሉ ሰዎች በጣም ሲጠጋጉ አያት ያየና ጎሽ ጎሽ ሃይገር ላይ ብቻ ሳይሆን ሀገር ላይም እንደዚህ ብትቻቻሉ እንደዚህ ብትስማሙ እንዴት ጥሩ ነበር ሲል የሆነች ሴትዮ እኛ ጋር ከሁሉም ሰላም ነው፣ አንዳንድ መሪውን የጨበጡ ሰዎች ጋር ነው ችግሩ ያለ ሲል ሾፌሩ ዞር አለና እኔ ምን አጠፋው? እና ፀሐይ ነበር በጣም ቀኑ አይደለ?
አዎ
አያቴ እየሄደ ሌሎች ዣንጥላ ይዘው አቤት ቃጠሎ አቤት ቃጠሎ እያሉ ያማርራሉ። አያቴ ግን ምንም እንዴት ነው እርሱ አይሞቆትም እንዴ ሲል ያው የፀሐይ መነጽር ስላደረግኩ ጥቁር መስሎ ስለሚታየኝ ደመና ነው ብዬ ራሴን አሳምናለሁ አለ።
አዎ እናመሰግናለን ወዳጆች።
እና ሰፈር ውስጥ አንድ ምግብ ቤት አለ። ባለፈው የበላንበት ምሳ አንድ ወር ሙሉ ተዘጋ።
እሺ okay። ወይኔ ምን ነው?
እድሳት ላይ ነን ነው የሚለው።
አ
አንድ ወር ሙሉ ተዘግቶ ልክ በወሩ ተከፈተ።
አ
ከዛ እስኪ ታድሷል ብለን ስንገባ ቤቱ ቀለም አልተቀባም፣ ጠረጴዛው፣ ልብሱ ምንም፣ ምግቡም አዎ ምግብም ምንም አልተቀየረም።
ራሱ
ምንም እንዳልተቀየረ ለውጥ እንደሌለ ሲያቅ ነፍሴ ጥልቅ ታድሶ ነው እንደ የነበራችሁታል። ከዛ ምን አሉት? በጣም ተናዶ የራሴ የማስተዋል ችግር ነው፣ ፊት ቀይረናል፣ አዲስ ፊት መጥቷል ሲል እባክህ system ሳይቀየር አዲስ ፊት ምን ይሰራል አለ።
አ Okay አዲስ ፊት thank you።
ፖለቲካው ታስገባኛል። እና ይህ ሰውዬ ራሱ የሆነ ጊዜ ስርዓት ለውጥ ይደረግ የስርዓት ለውጥ ይደረግ እያሉ ወጣቶች በጣም ሲያምሱ ምን ቢል ጥሩ ነው፣ የስርዓት ለውጥ ይደረግ ለማለት የምንልበት ስርዓት ራሱ ለውጥ ያስፈልገዋል።
ለውጥ ያስፈልገዋል። እውነት ነው። ለስብሰባው ራሱ ስብሰባ ያስፈልገዋል እንደተባለው። ወዳጆቻችን ቆንጆ ጊዜ ዳና ኮኔክሽን እየተደመጠ ነው የሚገኘው። ወዳጆቻችን አትጨናነቁ፣ ሲጨነቅ የሚያምረው ጭማቂ ብቻ ነው እያለን ነው።
በየቀኑ ትጨምቂያለሽ። አቮካዶ፣ አናናስ፣ ፓፓያ።
ፓፓያ ምን ማይጨመቅ ነገር አለ?
በጣም
ወዳጆች እስኪ ለአንድ አፍታ ዞር ብለን የመጣንበትን እንመልከት። በጣም ብዙ ውጣ ውረዶችን አሳልፈናል አይደል እንዴ?
አዎ፣
መንገዳችን እንግዲህ አባጣ ጎርባጣው ስንት አሰልቺ መንገድ አለው አይደለ?
ህይወት የመሰናክል ሩጫ ነች።
አዎ ቀጥ ያለ ጉዞ አይደለችም። ለዚህም የመጣንበትን ልምድና ስሜት ተጠቅመን ነገሮችን ሁሉ በመልካም ጎን ተቀብለን በቀላሉ ደስተኛ ህይወትን መኖር እንችላለን ማለት ነው።
አዎ አዎ
ምክንያቱም ጭንቀት የዛሬን ሰላም እንጂ የነገን ችግር አያጠፋም።
አዎ
ምርጫችን ደስታ ይሁን እያለን ነው። ደስተኛ መሆን ማለት ሁሉ ነገር ሲሳካልን ማለት አይደለም። ማን ነው የሚሳካለት አይደል እንዴ?
አዎ አዎ። በተለይ ጭንቅላታችንን በጣም ካጨናነቀው አንደኛ ራሳችንን እንረሳለን፣ ሁለተኛ ፈጣሪ እንረሳለን።
አዎ thank you።
በጣም ትልቅ power አለ ከተጠቀምንበት።
በነገራችን ላይ መፍራት ፍርሃት ኃጢአት ነው።
አዎ እሺ፣
ፍርሃት ኃጢአት የሆነበት ምክንያት ለምን እንደሆነ ታውቃለህ? የሚያድን ፈጣሪ የሚጠብቅ ፈጣሪ እያለ በሱ አለመተማመን ማለት ነው ፍርሃት አይደለ?
አዎ በጣም ልክ ነሽ። አዎ
በሱ አለማመን በሱ አለመተማመን ሲኖር ኃጢአት ነው። ምክንያቱም አንተ በፈጣሪ ማመን አለብህ።
አዎ
አለበለዚያ ፍርሃት ሌላ ጭንቀት፣ ሳይኮሎጂ ምናምን አያስፈልገውም። ምንም ሌላ ምንም ፕሮፓጋንዳ የለውም።
ለእኔ ፍርሃት አዎ
ፍርሃት ማለት ኃጢአት ነው። ለዛ ወዳጆቻችን የሚያመልኩት አምላክ ካላቸው ፈታ ማለት ይችላሉ።
አዎ ህይወት ሁለት ነገር አላት፣ ብርሃንና ጨለማ።
አሀ
ፍርሃት የሚመጣው በጣም ትኩረታችን ጨለማው ላይ ሲሆን ነው። እስኪ ብርሃኑን እናስበው።
ትክክል። ወይኔ ብርሃኑ የት ነህ?
ብርሃኑ ማን?
ብር የታለ የታለ? ዋ አንዱ ደረጃውን ሳያቅ ሌላ የጥርስ ሕክምና ቦታ ሄዶ ማይሆን የጥርስ ሕክምና ስህተት ተሰራበትና ከዛ በሁለተኛው ቀን መጣና ቁጭ ሲል ነርሷ okay ተሻለክ ለምን መጣክ ስትለው ለምን መጣ ትይኛለሽ?
እሺ አዎ
ልመሰክር
ምስክርነት ለመስጠት።
ምስክርነት ለመስጠት ነው። ጉድ ካረጋችሁኝ በኋላ ብሏል። ለሳቃችሁ እንጂ ለሐዘናችሁ ምክንያት አንሆንም እኛ።
አዎ ለሳቃችሁ ለደስታችሁ ነው።
አንተ ኤርሚ ደህና ነህ?
ባለፈው የሆነ ልጅ ያገኘው ትምህርት ቤት ጓደኛዬ ነበርና ከሱ ልጅ የሚያስደስተኝ ትዝ ሲለኝ የሚገርመኝ ታሪክ አለው።
እሺ። አ
የሆነች ልጅ በጣም ወደደና የፍቅር ደብዳቤ ጻፈ። በዛ ጊዜ ልብ ስለን በጦር ተወግቶ ልብ ሲደማ ነው የሚታየው።
አ
እንደውም በጣም 10 ልብ ሲደማ ተወግቶ የላከ ልጅ አሁን የልብ ድካም ይዞታል አሉ።
እና ይሄ ልጅ ስዕል አይችልም። ሳይንስ መጽሐፍ ጋር ሄደና ልብ trace አድርጎ ሳለ፣ ግን ሳያስበው ሳምባ ነበረ ስሎ በጦር ወቅቱ ላከላት። ልጅቷ ጠዋት መጣችና የኔ ጌታ ደብዳቤው ደርሶኛል፣ ግን ሲታይ ስዕሉ ፍቅር ሳይሆን የሳምባ ነቀርሳ ነው ያለው። ታተመው።
እኔ ደግሞ መቼም እነ ሲጋራ እነ ጭሳጭስ የሚጎዱት ሳምባችን ነውና አባቱ እኔ ሲጋራ ነኝ ያላ ነኝ ወይስ ደግሞ ምንድን ነኝ? ሳምባክ ለጦር ያስገባኸው።
ምርጥ አተያይ።
አይ እንዲህ ነን እኛ ኤርሚሽ። እናመሰግናለን ወዳጆቻችን። ዳና ኮኔክሽን ነው የደስታችሁ ዋስ ጠበቃ ነው። ዓለማችን ላይ በነገራችን ላይ እውቅና ያላገኘ በጣም ትልቁ ኢንቨስትመንት ሰዎችን ማሳቅ ነው። እንግዲህ በዚህ ኢንቨስትመንት ላይ ተሰማርተን መዋለ ሳቃችንን መዋለ ቀልዳችንን ፈሰስ እያደረግን አትራፊ ሆነናል።
ፈሰስ እያደረግን የአክሲዮን ተካፋዮች ናቸው አድማጮች በ comment በኩል።
እሺ ወዳጆቻችን እንግዲህ ፕሮግራማችን ይሄንን ይመስል ነበር። ታከል ሳይወርዱብን ቶሎ እንውጣ። ጠብቀን በእናትህ አንተ ልጅ።
እሺ።
ቆይ እስቲ ሰላም እደሩልን። ጃው ጃው።
Work, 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 work.